የምናየው ለምንድን ነው Hamster Kombat በየጊዜው roadmap ኣቸውን እያራዘሙ ያሉትና የተለያዩ update ኦችን እየጨመሩ ያሉበትን ምክንያት እናያለን። እያንዳንዱን ምክንያት በዝርዝር ስለምናይ ቪዲዮውን እስከ መጨረሻው ማየት አይርሱ። Like በማድረግ ጀምሩ። ቴሌግራም ቻናላችን ደግሞ description ላይ ስላለ የተለያዩ update ኦች የሚለቀቁበት ነው። Join ማድረግ አይርሱ። ከመጀመሪያው ስንጀምር እንግዲህ Hamster Kombat የተለያዩ update ኦችን ጨምሯል። ቀኑን ደግሞ የዚህን ቀን ነው list የሚሆን፣ የዚህን ቀን ነው list የሚሆን፣ July ላይ ነው ብለው ነበረ። ከ July ደግሞ አራዝሞ አሁን August ላይ አድርገውታል። ከ August ደግሞ አሁን መቼ እንደሚሆን አይታወቅም። ምናልባትም ወደፊትም ሊያራዝሙት ይችላሉ። የዚህ ዋና ምክንያቱ ምንድን ነው ብለን ስናስብ አንደኛ Hamster Kombat በጣም ብዙ ተጠቃሚ ያለው platform ነው። እስካሁን ከመጡት tap to earn ፕሮጀክቶች ውስጥ በጣም ትልቁ ነው ማለት ነው። ወደ 300 ሚሊዮን የሚሆኑ ተጠቃሚዎች አሉት ብለው ራሳቸው announce አድርገዋል። ይህ ሁሉ ተጠቃሚ ደግሞ ማዳረስ አይችሉም ወይም ደግሞ token ማከፋፈል አይችሉም። ስለዚህ በተለያዩ task ኦች መለየት አለባቸው ማለት ነው። ያ ማለት ለምሳሌ አሁን Pixelverse ስትሰሩ የነበራችሁ ወይም ደግሞ የማትሰሩና የማታውቁት ደግሞ like እንደዚህ አይነት airdrop ነበር Pixelverse የሚባል። እነሱ ምንድን ነው ያደረጉት? አሁን ምንም አልተናገሩም። ቀጥታ መጨረሻው ጊዜ በ level ነው የለዩት። ከ1 እስከ 4 level ምንም የላቸውም ብለው አስቀርተዋል። ይሄ ደግሞ Hamster Kombat ብዙ ተጠቃሚም ስላለው ይሄንም ማድረግ ስላልፈለገ እንግዲህ task ኦቹን በመጨመር በእነዚህ task ኦች ነው መለየት የፈለገው ማለት ነው። አሁን እዚህ ጋር bot ኡ እንኳ ጋር እንደምናየው ወደ 155 ሚሊዮን 514 148 users አሉ ማለት ነው የዚህ bot። ይህን ሁሉ መሸለም አይችልም ወይም ደግሞ ማከፋፈል ስለማይችል እነዚህ update ኦች ተጨምረዋል። ስለዚህ እኛ ምንድን ነው ማድረግ ያለብን? እነዚህን update ኦች ተከታትለን እያንዳንዱን task ኦች መስራት አለብን። ከ task ኦቹ መካከል እንግዲህ የምታውቋቸው ናቸው። ይሄ playground የሚል አለ። ከላይ እዚህ ጋር ደግሞ ይቺ የ key ምልክቷ ወይም ደግሞ mini game አለች ማለት ነው። በሶስተኛ ደረጃ እዚህ ጋር skin ኦች ተጨምረዋል። So ምንድን ነው አሁን ከዚህ ውጭ ደግሞ ይህ ሁሉ ተጠቃሚ real player አይደለም ወይም ደግሞ ሰው ላይሆኑ ይችላሉ። የተለያዩ bot ኦች አሉ፣ fake account ኦች ይኖራሉ። እነዚህን ለማጣራት ደግሞ የግድ ጊዜ ያስፈልጋል ማለት ነው። ከዛ ውጭ ደግሞ ጊዜ ከማስፈልጉም በላይ የተለያዩ እነዚህ update ኦች ለዛ ይጠቅማል። ለምሳሌ bot ኡን ከሰው ለመለየት እነዚህ game ኦቹ አሁን የተጨመሩት ምናልባትም ለዛ ሊሆን ይችላል። ለምንድን ነው እንደዚህ ያልኩት? Bot ኦቹ እንግዲህ አይታችሁ ከሆነ አንዳንድ website ራሱ ከፍቱ "I'm not bot" የሚል የሆነ mark ወይም ደግሞ check box ያመጣሉ። ይሄ game ደግሞ አሁንም bot ኦች ሊጫወቱት አይችሉም። ስለዚህ አሁን አንድ ሰው ለምንም ጊዜ ያክል ይህን playground የሚለውን game ወይም mini game ኧን ይችን puzzle ኧን ካልተጫወተ እንደምን consider ይደረጋል ማለት ነው? እንደ bot ይታይና account ኡ ይዘጋል ማለት ነው። ከዛ ውጭ ደግሞ auto clicker የሚጠቀሙ ሰዎች ካሉ እንዳትጠቀሙ ብለው አዘዋል። So የሚጠቀሙትንም እንደዚሁ filter ያደርጋሉ ማለት ነው። ወይም ደግሞ እነዚህ game ኦቹ ያን ይለያሉ ማለት ነው። Key ዋ ጋር ስንመጣ key ዋ በጣም አስፈላጊ እንደሆነች ይነግረናል ማለት ነው። ምን ይላል? Each key is a valuable asset ነው ማለት ነው። ያ ማለት ልክ እንደ ትልቅ asset ናት key ዋ። ስለዚህ puzzle ኧን መጫወት አለብን። በሁለተኛ ደረጃ አሁን game ኡን ስንጫወት ምንድነው የተለያዩ ማስታወቂያዎች ይመጣሉ። እነዛ ማስታወቂያዎች ደግሞ ምንድነው ገንዘብ ያስገኙላቸዋል ማለት ነው። እነዚሁ ትልቅ ፕሮጀክቱን ለማስኬድ ገንዘብ ያስፈልጋቸዋል። ይህን ገንዘብ ደግሞ ከምን ያገኛሉ? ከዚህ ከ game ኡ ከማስታወቂያ ያገኛሉ ማለት ነው። በሁለተኛ ደረጃ ደግሞ ከዩቲዩብ ብዙ ገንዘብ ወይም ብዙ ገቢ ያገኛሉ ማለት ነው። ይህ ገንዘብ ደግሞ ለምን ይጠቅማቸዋል? ስራቸውን ለማስኬድ ይጠቅማቸዋል ማለት ነው። Playground የሚለው game በዋናነት ለገንዘብ ማስገኛ ከ ads ይጠቅማቸዋል። ይቺ puzzle mini game የምትለዋ ደግሞ ሮቦት ነው ወይስ ሰው ነው የሚለውን ለመለየት ትጠቅማቸዋለች ማለት ነው። So ከዛ ውጭ ደግሞ እነዚህ skin ኦች ምንድን ነው አሁን እየተወራ ያለው? እነዚህ NFT ወይም non fungible token ሊሆኑ ይችላሉ እየተባለ ነው። So እነዚህን token ኦች ደግሞ ግዴታ መሰብሰብ አለብን ማለት ነው። ምክንያቱም NFT ከሆኑ በእኛ በጣም ጥቅም ስላላቸውና ምናልባትም ደግሞ ከ profit per hour ኣችን ወይም በሌላው ማናገኘውን በዚህ በ NFT መልክ ልናገኝ ስለምንችል ማለት ነው። So እነዚህን skin ኦች መሰብሰብ እንዳትተው ወይም ግዴታ አስፈላጊ ነው ማለት ነው። አስተውላችሁ ከሆነ ሰዓት አላቸው ማለት ነው። Expire የሚያደርግ ሰዓት አላቸው like እንደ ሌሎቹ ማለት ነው። ለምሳሌ እዚህ ጋር አሁን ይሄ 148 ሰዓት አካባቢ ቀራቸው። እነዚህ የሰዓት ምልክት ያላቸው ወደ 6 የሚደርሱ እኔ ጋ አሁን expire የሚያደርጉ ሰዓት አላቸው። ስለዚህ እነዚህን ቶሎ ቀድማችሁ መሰብሰብ አለባችሁ ማለት ነው፣ expire እንዳያደርጉባችሁ። እዚህ ጋር ካሉ ስራችን ላይ ወይም achievements ላይ ብሎ ካመጣው ለምሳሌ skins ብሎ እስከ 50 skin የደረሱ ሰዎች አሉ ማለት ነው። 50 skin ለመድረስ ደግሞ እነዚህን expire የሚያደርጉ skin ኦችን መሰብሰብ አለብን ማለት ነው። ከዛ ውጭ ምንድነው level ኣችሁን scale up ብታደርጉ ይጠቅማችኋል። ምክንያቱም ለምሳሌ level ኣችን ማሳደግ አለብን skin ኦችን ለመሰብሰብ፣ Lord ላይ የሚጠይቁ skin ኦች ስላሉ ማለት ነው። So እነሱን በደንብ ስሩ። ከዚህ ውጭ ደግሞ ካርዳችሁን upgrade አድርጉ ማለት ነው። ለምሳሌ እዚህ ጋር upgrade ያደረጓቸው ካርዶች ስንት ናቸው ማለት ነው? ወደ level 15 ያሳደጓቸው አራት ካርዶች ናቸው። 50 ካርድ level up ማድረግ አለብኝ ማለት ነው። ምክንያቱም እዚህ የደረሱ ሰዎቹ ስላሉ ከዚህ ተካፋይ ለመሆን። እዚህ ጋር አሁን profit per hour የኔ አሁን right አድርጎበታል ወይም verified አድርጎታል ማለት ነው። ሌሎቹንም እስከ መጨረሻው አራት አራት መድረስ አለብኝ ማለት ነው። ከሌሎቹ ጋር እኩል ለመካፈል ይህን መስራት አለብኝ። Thank you.